ከኦሪት ዘፍጥረት ምዕራፍ 1 እና ምዕራፍ 2 የተወሰዱ 25 ጥያቄዎች። እነዚህን 25 ጥያቄዎች በመመለስ የመጽሐፍ ቅዱስ እውቀቶን ይጨምሩ። አንደኛ፣ የመጽሐፍ ቅዱስ የመጀመሪያው መጽሐፍ ኦሪት ዘፍጥረት መሆኑ ይታወቃል። ለመሆኑ የዚህ መጽሐፍ የመጀመሪያው አረፍተ ነገር ምን በማለት ይጀምራል? ሀ በመጀመሪያ ቃል ነበረ። ለ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ። ሐመሩ ሐ በመጀመሪያ እግዚአብሔር ነበረ። ለ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ። ሁለተኛ፣ ዘፍጥረት እግዚአብሔር ጅማሬ የሌለው ዘላለማዊ አምላክ እንደሆነ በማሳየት እንደሚጀምረው ሁሉ መንፈስ ቅዱስ ከዘላለም መኖሩን በሚያሳይ መልኩ የእግዚአብሔር መንፈስ በየት ይረብብ ነበር ይለናል። ሀ በውሆች ላይ፣ ለ በምድር ላይ፣ ሐመሩ ሐ በሰማይ ላይ። ሀ በውሆች ላይ። ሶስተኛ፣ እግዚአብሔር በመጀመሪያ ቀን የፈጠረው የቱን ነው? ሀ ሰማይንና ምድርን፣ ለ ጨለማን፣ ሐመሩ ሐ ብርሃንና ጨለማን፣ ቀንና ሌሊትን ለየ። ሐመሩ ሐ ብርሃንና ጨለማን፣ ቀንና ሌሊትን ለየ። አራተኛ፣ እግዚአብሔር በሁለተኛው ቀን የፈጠረው ምንን ነው? ሀ ውሃን ከውሃ የሚለይ ጠፈር፣ ለ አረንጓዴ ተክሎች፣ ሐመሩ ሐ ፀሐይ፣ ጨረቃና ከዋክብት። ሀ ውሃን ከውሃ የሚለይ ጠፈር። አምስተኛ፣ እግዚአብሔር በሦስተኛው ቀን የፈጠረው ምንን ነው? ሀ ፀሐይ፣ ጨረቃና ከዋክብት፣ ለ የብስ፣ አረንጓዴ ተክሎች፣ ሐመሩ ሐ የዱር እንስሳት። ለ የብስ፣ አረንጓዴ ተክሎች። ስድስተኛ፣ እግዚአብሔር በአራተኛው ቀን የፈጠረው የቱን ነው? ሀ ፀሐይ፣ ጨረቃና ከዋክብት፣ ለ የዱር እንስሳት፣ ሐመሩ ሐ በአየር ላይ የሚበሩና በውሃ ውስጥ የሚኖሩ ፍጥረታት። ሀ ፀሐይ፣ ጨረቃና ከዋክብት። ሰባተኛ፣ እግዚአብሔር በአምስተኛው ቀን ምን ፈጠረ? ሀ በአየር ላይ የሚበሩና በውሃ ውስጥ የሚኖሩ ፍጥረታት፣ ለ የዱር እንስሳት፣ ሐመሩ ሐ መላእክት። ሀ በአየር ላይ የሚበሩና በውሃ ውስጥ የሚኖሩ ፍጥረታት። ስምንተኛ፣ እግዚአብሔር በስድስተኛው ቀን ምን ፈጠረ? ሀ የዱር እንስሳት፣ ለ ሰው፣ ሐመሩ ሐ ሀና ለ። ሐመሩ ሐ ሀና ለ። ዘጠነኛ፣ ከስድስቱ ቀናት እግዚአብሔር ይህ መልካም እንደሆነ አየ የሚለው ያልተጻፈው በየትኛው ቀን ላይ ነው? ሀ በሁለተኛው ቀን፣ ለ በአምስተኛው ቀን፣ ሐመሩ ሐ በአራተኛው ቀን። ሀ በሁለተኛው ቀን። አስረኛ፣ እግዚአብሔር ከሰው ጋር ያለውን ለየት ያለ ኅብረት ወይም ግንኙነት በሚያሳይ መልኩ ሰውን የፈጠረው እንዴት ነው? ሀ በቃሎቹ በመናገር ፈጠረው። ለ ከምድር አፈር አበጀው። ሐመሩ ሐ ሰው ይሁን በማለት ፈጠረ። ለ ከምድር አፈር አበጀው። 11ኛ፣ ሰው በእግዚአብሔር መልክ አምሳል መፈጠሩ ምንን ሊያመለክት ይችላል? ሀ ሰው ከእግዚአብሔር ጋር የተለየ ኅብረት ማድረግ መቻሉን፣ ለ ሰው የእግዚአብሔርን ባህሪ መግለጥ መቻሉን ወይም ውክልና፣ ሐመሩ ሐ ሀና ለ። ሐመሩ ሐ ሀና ለ። 12ኛ፣ በእግዚአብሔር መልክ አምሳል የተፈጠረው ክቡር ሰው ስልጣን የተሰጠው በምን በምን ላይ ነው? ሀ በባህር ዓሦችና በሰማይ ወፎች ሁሉ ላይ፣ ለ በምድር ሁሉ ላይና በምድር በሚሳቡ ፍጡራን ላይ፣ ሐመሩ ሐ ሀና ለ። ሐመሩ ሐ ሀና ለ። 13ኛ፣ በዘፍጥረት ምዕራፍ 1 መሠረት ለሰው ልጅ ለምግብነት የተሰጠው የቱ ነው? ሀ በምድር ላይ ያሉ ዘር የሚሰጡ ተክሎች ሁሉ፣ ለ በባህር ውስጥ የሚኖሩና በአየር ላይ የሚበሩ ሁሉ፣ ሐመሩ ሐ በምድር ላይ የሚንቀሳቀሱ እንስሳት ሁሉ። ሀ በምድር ላይ ያሉ ዘር የሚሰጡ ተክሎች ሁሉ። 14ኛ፣ በእግዚአብሔር መልክ የተፈጠረው ማን ነው? ሀ ወንድ፣ ለ ወንድና ሴት፣ ሐመሩ ሐ እንስሳት። ለ ወንድና ሴት። 15ኛ፣ በዘፍጥረት ምዕራፍ 1 መጨረሻ ላይ ቁጥር 31 ማለት ነው፣ እግዚአብሔር ያደረገውን ሁሉ አይቶ ምን አለ? ሀ መልካም ነበር አለ። ለ እጅግ መልካም ነበር አለ። ሐመሩ ሐ አሁን እረፍት ያስፈልጋል አለ። ለ እጅግ መልካም ነበር አለ። 16ኛ፣ ዘፍጥረት ምዕራፍ 2 እንደሚነግረን እግዚአብሔር በሰባተኛው ቀን ምን አደረገ? ሀ ከሥራው ሁሉ አረፈ። ለ ሰውን ጠርቶ ትእዛዝ ሰጠው። ሐመሩ ሐ ሔዋንን አበጀ። ሀ ከሥራ ሁሉ አረፈ። 17ኛ፣ እግዚአብሔር ያበጀውን ሰው ወስዶ በየት አኖረ? ሀ በምዕራብ በኤደን የአትክልት ስፍራ፣ ለ በምስራቅ በኤደን የአትክልት ስፍራ፣ ሐመሩ ሐ በደቡብ በኤደን የአትክልት ስፍራ። ለ በምስራቅ በኤደን የአትክልት ስፍራ። 18ኛ፣ ሰው እንዳይበላ የተከለከለው የቱን ዛፍ ነው? ሀ መልካምና ክፉን መለየት የሚያስችለውን የእውቀት ዛፍ፣ ለ የሕይወትን ዛፍ፣ ሐመሩ ሐ ሁሉንም ዛፎች። ሀ መልካምና ክፉን መለየት የሚያስችለውን የእውቀት ዛፍ። 19ኛ፣ በዘፍጥረት ምዕራፍ 2 መሠረት የአትክልት ስፍራውን የሚያጠጣ ወንዝ ከኤደን በስንት ተከፍሎ ይወጣ ነበር? ሀ በ3፣ ለ በ4፣ ሐመሩ ሐ በ2። ለ በ4። 20ኛ፣ እግዚአብሔር ሰውን ወስዶ በኤደን የአትክልት ስፍራ ያስቀመጠው ለምንድን ነው? ሀ የአትክልት ስፍራውን እንዲያለማና እንዲንከባከብ፣ ለ የአትክልት ስፍራውን እንዲጠብቅ፣ ሐመሩ ሐ ሀና ለ። ሐመሩ ሐ ሀና ለ። 21ኛ፣ በፍጥረት ታሪክ ውስጥ እግዚአብሔር ለመጀመሪያ ጊዜ መልካም አይደለም ያለው ምንን ነው? ሀ ሰው ብቻውን መሆኑ፣ ለ የእውቀት ዛፍ፣ ሐመሩ ሐ ሥራ መስራት። ሀ ሰው ብቻውን መሆኑ። 22ኛ፣ ለዱር አራዊትና ለሰማይ ወፎች ሁሉ ስም ያወጣው ማን ነው? ሀ እግዚአብሔር፣ ለ አዳምና ሔዋን፣ ሐመሩ ሐ አዳም። ሐመሩ ሐ አዳም። 23ኛ፣ እግዚአብሔር አምላክ በአዳም ላይ ከባድ እንቅልፍ ጥሎ ሴት አድርጎ የሰራትን አንዲት አጥንት ከአዳም የወሰደው ከየትኛው ጎኑ ነው? ሀ ከቀኝ ጎኑ፣ ለ ከግራ ጎኑ፣ ሐመሩ ሐ ጎኑ አልተጠቀሰም። ሐመሩ ሐ ጎኑ አልተጠቀሰም። 24ኛ፣ ይህች አጥንት ከአጥንቴ ሥጋም ከሥጋዬ ናት፣ ከወንድ ተገኝታለችና ሴት ትባል ያለው ማን ነው? ሀ እግዚአብሔር፣ ለ አዳም፣ ሐመሩ ሐ አልተገለጸም። ለ አዳም። 25ኛ፣ ዘፍጥረት ምዕራፍ 2 ቁጥር 24 ላይ የምናገኘውና የጋብቻ መሠረት ተደርጎ የሚቀርበው የቱ ነው? ሀ መተው፣ መጣበቅ፣ አንድ ሥጋ መሆን፣ ለ ሙሉ በሙሉ አለመተፋፈር፣ ሐመሩ ሐ በግልጽ መነጋገር። ሀ መተው፣ መጣበቅ፣ አንድ ሥጋ መሆን። እንግዲህ ቃሉን እናንብብ፣ በልባችን እንሰውር፣ በተግባር እናውል። በዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ ተመስርተው የተዘጋጁ እነዚህ 25 ጥያቄዎች ምዕራፎቹን ለማንበብ እንደሚያግዙ አምናለሁ። ለመሆኑ ከእነዚህ ከ25ቱ ጥያቄዎች ምን ያህል አገኛችሁ? ያገኛችሁትን ውጤት በዚህ በቻናሉ ስር እንድትጽፉ አበረታታችኋለሁ። ሌላው ይህ ቪዲዮ ብዙዎች እንዲማሩበት፣ ብዙዎች እንዲታነጹበት ሁላችንም ቪዲዮውን like፣ comment፣ share እንድናደርግ አበረታታለሁ። እግዚአብሔር ይባርካችሁ።